ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች፣ ተወዳጇ ጊዮን መጽሔት በቁጥር 187 እትሟ ከቀድሞ የደቡብ ክልል ጠቅላይ ፍርድ ቤት ዳኛ ከነበሩትና በ1997 ምርጫ የአጣሪ ኮሚቴው ሰብሳቢ ከነበሩት አቶ ፍሬሕይወት ሳሙኤል ጋር ባደረገችው ቆይታ ስለ ትምህርትና የስራ ዓለም ሕይወታቸው፣ በምርጫ 97 ስለነበረው የአጣሪ ኮሚቴ ሰብሳቢነታቸው ሚና ብሎም በወቅቱ በትክክል ስለተፈጠረው ሁነት እንዲሁም ከሀገር ስለወጡበት አግባብ ሰፋ ያሉ ሀሳቦችን አንስታ ቃለ ምልልስ ማድረጓ ይታወሳል። እኛም ያንን በንባብ ማስደመጣችን ይታወሳል። በዚህኛውና በሁለተኛው ክፍል ደግሞ ጊዮን መጽሔት በቁጥር 188 እትሟ በፍትህ ስርዓቱ ላይ ስለሚታየው ችግር፣ ሕግን ከማስከበር ጋር ተያይዘው በመንግስት ላይ ስለሚነሱ ትችቶች፣ ስለ ዘውግ ፖለቲካ አስፈላጊነትና ሌሎችም ጉዳዮች ያደረገችውን ቆይታ እንደሚከተለው በንባብ እናስደምጣችኋለን። እስከ ፍጻሜው አብራችሁን ሁኑ። የጊዮን መጽሔት ቀዳሚ ጥያቄ፣ በኢህአዴግ ጊዜ ከሲቪል ሰርቪስ የሚወጡ የፍትህ ባለሙያዎች ነበሩና በዚያ ጊዜ ከነበረው የፍትህ ስርዓትና አሁን ካለው የቱ ይሻላል? ለንጽጽር ብናቀርበውስ? አቶ ፍሬሕይወት፣ እኔ ፍትህን ሰዎቹ ከሚመጡበት ቦታ አንጻር አላይም። ከአዲስ አበባ ዩኒቨርሲቲ ወጥተው በሙስና የተጨማለቁና በጣም የተበላሹ ሰዎች አሉ። ከሲቪል ሰርቪስ ዩኒቨርሲቲ ወጥተውም ጥሩ ዳኞች የሆኑ አሉ። ሁላችንም ሰዎች የተቀዳነው ከተመሳሳይ ማህበረሰብ ነው። ከተመሳሳይ ትምህርት ቤት፣ አካባቢ፣ ማህበረሰብ ስነ ልቦናን የመጣ ነው። ስለዚህ ሲቪል ሰርቪስን መውቀስ የፖለቲካ አስተሳሰብ ነው። በእኔ እምነት ተቋሙን መውቀስ ተገቢ ነው ብዬ አላምንም። ምክንያቱም ሁላችንም የወጣንባቸው ተቋሞች የየራሳቸው መልክ አላቸውና ነው። ሲቪል ሰርቪስ ገብተው በጣም brilliant ሆነው ሌላ ሀገር ሄደው ፕሮፌሰሮች የሆኑ ሰዎችን አውቃለሁ። ስለሆነም የመጡበት ተቋም ብዙ ትርጉም የለውም። የምናያቸው የፍትህ ግድፈቶች የሚፈጠሩት ከተመሳሳይ ማህበረሰብ ወጥተን በሆነ ተቋም ውስጥ አልፈን ስለመጣን ሳይሆን የፍትህ ስርዓቱ አጠቃላይ መስተካከል ያለበት በመሆኑ ነው። የፍትህ ስርዓት ሲስተካከልም ራሱን ችሎ ነው መስተካከል ያለበት። ከዚህ ትምህርት ቤት ከዚያ ትምህርት ቤት የሚለው ነገር አይደለም መታየት ያለበት። ችግሩ ያለው የፍትህ ተቋማት ውስጥ ነው። ለምሳሌ የት ተምሮ ነው የሚመጣ የሚለው ጉዳይ አይደለም። ሰውየው የትም ተምሮ መምጣት ይችላል። ለማንኛውም እኔ የሲቪል ሰርቪስ ኮሌጅን ከሚወቅሱት መካከል አይደለሁም። ምክንያቱም ከዚያ የወጡ በጣም ጎበዝና እውቀት ያላቸው ባለሙያዎች በመኖራቸው ነው። በነገራችን ላይ አዲስ አበባ ዩኒቨርሲቲ ከንጉሱ ዘመን ጀምሮ ሲቪል ሰርቪስ ከተመሰረተበት ጊዜ ድረስ ብቸኛ የህግ ትምህርት ቤት ነበር። የኢትዮጵያ የፍትህ ስርዓት እንዲህ በአፍጢሙ ሲደፋ ለ50 ዓመታት ምን ሲያደርግ ነበር? ለምን ይህን ሂደት አላስተካከለም? መወቀስ አለበት። እኔ የተመረኩበትን ነው የምወቅሰው። Socialist legality በሚል የኢሰፓ አባላት ነበሩ ዳኞች። ይህ እንዴት ይመለሳል? የጠቅላይ ፍርድ ቤት ዳኞች ሆኖ የደርግ ኢሰፓ አባላት ነበሩ። አጠቃላይ የኛ የፍትህ ስርዓት ከሆነ ትምህርት ቤት ጋር የተያያዘ ሳይሆን ምን መሆን እንዳለበት በደንብ የተቃኘ አልነበረም። አዲስ አበባ ዩኒቨርሲቲ ትምህርቱን መስጠት ከጀመረ ጊዜ አንስቶ የህግ ስርዓት ላይ ተገቢ የሆነ ሚና ተጫውቷል ወይ የሚለው መመርመር ይኖርበታል። ሲቪል ሰርቪስ ኮሌጅን ብቻ ተጠያቂ ማድረግ ተገቢ አይደለም ብዬ ነው የማምነው። አዲስ አበባ ዩኒቨርሲቲ ለኢትዮጵያ የፍትህ ስርዓት መውደቅ አስተዋጽኦ ነበረው ወይንስ አልነበረውም የሚለውን መመለስ ይኖርብናል። እኔ በእርግጥ ፍረጃ ውስጥ አልገባም፣ ጥናት የሚፈልግ ጉዳይ ስለሆነ። በደርግ ጊዜ socialist legality የሚባል አስተሳሰብ ነበር። ይሄ ማለት የጠቅላይ ፍርድ ዳኞች ውሳኔ ከወሰኑ በኋላ ጠቅላይ አቃቢ ህግ ውሳኔያቸውን ይመረምራል። ይሄ ማለት ምን ማለት እንደሆነ ማሰብ ያስፈልጋል። በአጠቃላይ ግን በንጉሱ ስርዓት፣ በደርግ ስርዓት፣ በኢህአዴግና አሁን ያለውን የፍትህ ስርዓት ካልመረመርን ለውጥ ማምጣት የሚቻለን አይመስለኝም። የፍትህ ስርዓቱ ላይ ያለው ድክመት የእነኚህ ሁሉ ስርዓቶች ችግር ድምር ውጤት በመሆኑ ሁሉንም አይተን መርምረን ማለፍ አለብን። ባለፉት 4 ዓመታት መንግስት የህግ የበላይነትን ማስከበር ባለመቻሉ የደረሰብንን ኪሳራ እንዴት ይመለከቱታል? ሌላኛው የጊዮን መጽሔት ጥያቄ። አቶ ፍሬሕይወት፣ ህግ ማስከበር የሚባለው ነገር ከተጠቀሰው 4 ዓመት ጋር የሚያያዝ አይደለም። ይሄ የሚያያዘው ህግ ያለማክበር ባህል በኢህአዴግ ዘመን ዳብሮ ከመምጣቱ ጋር ነው። ህግ ማስከበር አለመቻል የሚልን ከታሪካዊ አመጣጡ ካየነው ከ3 ዓመት በላይ ወደ ኋላ ያስኬደናል። ምክንያቱም ህወሓት ኢህአዴግ የህግ አክባሪነት ባህልን አበላሽቶ ነው የሄደው። በየአካባቢው ከህግ በላይ እንደፈለጉ መሆን የሚችሉ ስብስቦች ፈጥሮ ነው የሄደው። አሁን እያየን ያለነው የተዘራውን ዘር ፍሬ ነው። እንዴት ተዘራ፣ ማን ዘራው፣ ምንድን ነው ካላልን ነገሩ በቁንጽል ይቀራል። መንግስት ህግን የሚያከብረው መዋቅር ሲኖረው ነው። ይሄ መዋቅር በሶስት አቅጣጫ ተቀርጥፎ ወድቋል። ይህ ማለት ህወሓት እንዲወድቅ በጦር ሰራዊት መግጠም እንደማይቻል ሲታወቅ በውስጥ ታጋዮች እንዲቦረቦር ተደረገ። ቄሮ፣ ፋኖ ወዘተ በማለት የታችኛው መዋቅር ከጥቅም ውጭ እንዲሆን ተሰርቷል። ሌላው ደግሞ በመንግስት ስልጣን ላይ ተቀምጠው ከህግ በላይ በመሆን ፍትህ ከጥቅም ውጭ ሆኗል። ምክንያቱም ህወሓት ከአዲስ አበባ ሸሽቶ መቀሌ ሄዷል። ነገር ግን ምንድነው ጥሎ የሄደው የሚለው መታየት ይኖርበታል። ይህን ከጥቅም ውጭ የሆነ መዋቅር ይዞ ህግ ማስከበር ከባድ ነው። ህወሓቶች ከአዲስ አበባ ሲሄዱ ሁሉንም ነገር ከጥቅም ውጭ አድርገውት ነው። ህወሓቶች ይህን ሲያደርጉ ብቻቸውን ሆኖ ሳይሆን ከብዙ ተባባሪዎቻቸው ጋር በመሆን ነው። ከህግ በላይ የመኖርን ነገር ያመጣው ችግር ያለፉትን 4 ዓመታት ችግሮች ሊያሳየን ችሏል። በየክልሉ ያሉ የዞንና የወረዳ መዋቅሮች በተለይም በኦሮሚያ የፈረሱት አሁን ሳይሆን ገና በፊት ቄሮ በሚባለው ኃይል ነው። በፊት በትግል ጊዜ የፈረሱ መዋቅሮች ናቸው ችግር ሆነው የቀጠሉት። መንግስት እነኚህ መዋቅሮች መልሶ ለማቋቋም ጊዜውን አላገኘም ነበር። እንደሚታወቀው ለውጡም ጦርነቱም ተደራርበው የመጡና ፋታ ያልሰጡ ነገሮች ናቸው። በዚያው ልክ መንግስትም ሁኔታዎች ከሚፈቅዱት በላይ ቃል ገብቶ ነበር። አንዳንዴ እግሩ የተሰበረ ፈረስ ጋልቤ ላሳይ አይባልም። መንግስት በወቅቱ የዛን አይነት መንገድ የተከተለ ይመስለኛል። የህግ አለማስከበር ችግሩ መነሻውም እዚህ ላይ ነው። ነገር ግን አንድ ነገር ደግሞ የግድ ማየት ይኖርብናል። ይኸውም በአሁኑ ዘመን ማህበራዊ ሚዲያው ያመጣው እድል ወይም እርግማን ነው። እያንዳንዱ ቦታ ላይ የሚሆነው ነገር በግልጽና በተጋነነ መልኩ ወዲያው እንድንሰማውና እንድናየው እድል ፈጥሯል። በዚህም ያለንበትን ሁኔታ ቶሎ እንድንረዳ አድርጓል። ስለዚህ የህግ ማስከበር ሂደቱ ጊዜ የሚወስድ ይመስለኛል። መንግስት መወቀስ ያለበት ህግ ለማስከበር ቃል ሲገባ የትኛውን መዋቅር ተማምኖ ነው የሚለው ላይ ነው። መዋቅሩን ህወሓት አበላሽቶት ሄዷል። መንግስት ነባራዊ የህግ አስከባሪውን መዋቅር በተገቢው ሁኔታ ገምግሞ የተነሳ አይመስለኝም። ምክንያቱም ፖሊስ በዘር በተደራጀበት ሀገር ውስጥ፣ ፖሊስ በ100 ብር በሚታለልበት ሀገር ውስጥ፣ ከህግ ውጭ የሚኖሩ ሰዎች በከበሩበት ሀገር ውስጥ፣ ማጭበርበር የሚያስጠይቅ ባህል በተደረገበት ሀገር ፍትህ ማረጋገጥ በጣም ከባድ። የጊዮን መጽሔት ሌላኛው ጥያቄ፣ ከአንድ ሁለት ዓመት በፊት በኢሳት ቴሌቪዥን ላይ ቀርበው መንግስት በአፋጣኝ ህግ ማስከበር አለበት ብለው ነበርና ከዚህ አንጻር አሁን ያለንበትን ውስብስብ ሁኔታ እንዴት ይገመግሙታል? መንግስት የተፈጠረው ህግን ለማስከበር ነው። በደከመ መዋቅርም ቢሆን ህግን ማስከበር አለበት። መንግስት የሚባለው ነገር በስልጣን ላይ እስካለ ድረስ ቁጥር አንድ ተግባሩ ህግ ማስከበር ነው። ስለዚህ ምንም የደከመ መዋቅር ቢኖር ከህዝብና ከማንኛውም የመንግስት መዋቅር ጋር በመቀናጀት መስራት ይኖርበታል። ከዚህ አንጻር መንግስት ሰበብ መፍጠር ሳያስፈልገው ህግን ለማስከበር ያለውን ኃይል ተጠቅሞ መንቀሳቀስ ይኖርበታል። እኔ እያልኩ ያለሁት ግን በተጋነነ መልኩ አንጠብቅ ነው። ኢትዮጵያ አሁን ያለችበትን ፖለቲካዊና ኢኮኖሚያዊ ሁኔታስ እንዴት ይረዱታል? አቶ ፍሬህይወት የሚከተለውን ይመልሳሉ። እውነት ለመናገር ይህ ጥያቄ ከባድ ነው። ይህን ጥያቄ ለመመለስ ብዙ መረጃ ያስፈልጋል። የአስተሳሰብ ለውጥ ለማምጣት እየተሞከረ ኢኮኖሚው ለጥቂቶች ገብቶ ለብዙሃኑ ባልገባው አብዮታዊ ዲሞክራሲ አስተሳሰብ ስትመራ ነበር። በሁለተኛ ደረጃ መሬት የመንግስት ተብሎ በተቃራኒው መንግስት መሬት የሚሸጥበት የሚለውጥበት አካሄድ ህዝቡ ከመሬቱም ከንግዱም ሳይሆን ተንሳፎ እንዲቀር ተደርጓል። ከዚህ ላይ ተነስቶ ይሄ መንገድ አያስኬድም ተብሎ ቀርቷል። እንደውም ከመንግስት ሰፋፊ የሆኑ ስራዎች እንደሚከናወኑ እየተሰማን ነው። ለምሳሌ አሁን በኩታ ገጠም ዘዴ በስንዴ ምርት ራሳችን እንችላለን እየተባለ ነው። ይሄ በኢኮኖሚ ረገድ ትልቅ እምርታ ነው። ከፖለቲካ ውጭ ስለ እውነት ከተነጋገርን ኦሮሚያ ብቻ ስንዴ በአግባቡ ቢያመርት እንኳን ለኢትዮጵያ ለሌላውም ይተርፋል። ጎጃምን ብቻ የጤፍ ማምረቻ አድርገን ብንወስድ የኢትዮጵያ ህዝብ የጤፍ ምርት ፍላጎትን መሸፈን ይችላል። እዚህ ጋር አድዋ የሚባል ቦታ በድንች ምርት ይታወቃል። የአሜሪካን የድንች ፍላጎት ቀጥ አድርጎ የያዘው ይህ አካባቢ ነው። ፍሎሪዳ የሚባለው state ደግሞ ሙቀታማ ስለሆነ እንደ ብርቱካንና ሎሚ የመሳሰሉትን በመሸፈን የአሜሪካን ፍላጎት ያሟላል። ካሊፎርኒያም ፍራፍሬዎችን በማቅረብ ይታወቃል። የእኛ ሀገር ደግሞ በሁሉም አካባቢ ሁሉም ነገር አለ። እኔ በግሌ ይህን አካሄድ ቀይረን ለውጥ እናመጣለን ከሚሉት ወገን ነኝ። አሁን የተጀመረው ነገር ትልቅ ለውጥ ያመጣል ብዬም አምናለሁ። መለወጥ እንችላለን ብሎ ማሰብ በራሱ ትልቅ ነገር ነው። አንችልም የሚለው አካሄድ የትውልዱን ተስፋ የሚገድል ነው። ተስፋ ከሞተ ደግሞ ትውልድ ይሞታል። ትውልድ መግደል አስፈላጊ ነገር አይደለም። መሬት ላይ ያለው ነገር ከባድ ቢሆንም ለህዝብ ተስፋ መስጠት ያስፈልጋል። መጽሐፍ ቅዱስ ውስጥም ምድርን በተስፋ ገዝቷል የሚል ቃል አለ። ስለዚህ ለህዝብ እንቀይራለን፣ እንለውጣለን ተብሎ ተስፋ መሰጠቱ በበጎነት የማየው ነገር ነው። ከዚህ ውጭ ግን አሁን ችግር የሚሆኑ ነገሮች መሬት ላይ ያሉ መወገድ ያለባቸውም ጉዳዮች እንዳሉ ይገባኛል። ለምሳሌ የመሬት ባለቤትነት ከመንግስት እጅ መውጣት አለበት። መሬት የባለቤቱ መሆን ይኖርበታል። ሰዎች መሬታቸውን የኔ ነው ብለው የፈለጉትን የሚያደርጉበት፣ ሸጠው፣ አከራይተው፣ አርሰው የሚጠቀሙበት ሁኔታ መፈጠር አለበት። የኢትዮጵያ ትልቁ ሀብትም መሬት ስለሆነ በመሬት ዙሪያ ያለው ነገር መታየት ይኖርበታል። በፖለቲካው ረገድ ደግሞ ትልቁ ለውጥ ብዬ የማስበው በዘር ከመመራረጥ በአስተሳሰብ የምንመራረጥበትን ጉዞ የጀመርን ይመስለኛል። ያን ጉዞ በአንድ ሌሊት ማምጣት አይቻልም። ለምሳሌ ኦህዴድ የሚባል በዘር የተደራጀ ግንባር ነበር። ብአዴንና ህወሓት የሚባሉ በዘር የተቧደኑ ግንባሮችም ነበሩ። እነኚህ በሂደት ከስመው ብልጽግና የሚባል አስተሳሰብ መጥቷል። ብልጽግና የሚል ቃል በራሱ ከዘር ጋር የተያያዘ አስተሳሰብ ባለመሆኑ አንድ ተስፋ ሰጪ ነገር ነው። በዚህ ከቀጠልን በዘር የመደራጀትን ጉዳይ እያከሰምን ሄደን ታሪክ ልናደርገው እንችላለን። የሀሳብ ፓርቲዎች እየሰፉ ከነውድቀታቸውና ጥንካሬያቸው በዘር የነበረው አወቃቀር እየጠፋ ይመጣል። መንገዱም የተጀመረ ይመስለኛል። የዘር ፓርቲዎች ጠቃሚ አይደሉም። ነገር ግን ፈጽሞ በአንድ ሌሊት ሊጠፉ አይችሉም። በአንድ ጀንበር ይጥፉ የሚል የአርበኝነት መንፈስም የለብኝም። በአንድ ጊዜ ይጥፉ ከተባለ ግን አጠፋለሁ ባዩ ራሱ ይጠፋል። ምክንያቱም ካጠፋለሁ ባዩ ይልቅ እነርሱ አሁን ላይ ኃይል አላቸውና። የጊዮን መጽሔት ቀጣይ ጥያቄ፣ ብዙዎች ለውጡን የስም ለውጥ የሚያስብሉ ነገሮችን እየታዘቡ እንዳሉ ይናገራሉ። እንደውም ቀድሞ በነበረው ጊዜ ብሔርን በየአደባባዩ መናገር ያልተለመደ ሲሆን አሁን ላይ በየሚዲያው እየወጡ የመጡበትን ማንነት እስከ አያት መጥራት ሳይቀር ተጀምሯል የሚሉ በርካቶች ናቸው። ይሄ ምንን ያመለክታል በእርስዎ እምነት? የአቶ ፍሬህይወት ምላሽ ተከታዩ ነው። አዎ፣ ይሄ ነገር አለ፣ ትክክል። ነገር ግን መዋቅር ካጣ በሂደት የሚጠፋ ጉዳይ ነው። ይህ አካሄድ መዋቅር እንዳያገኝ ማድረግ ያስፈልጋል። መዋቅር እንዳያገኝ ማድረግ ማለት ተቋማት በዘር ቢደራጁ እንኳን በሂደት አስተሳሰቡ ከመዋቅሮች ይጠፋል። አሁን ላይ ማንነትን መጥቀስ እየተዘወተረ የመጣው ባለፉት ዓመታት ብሔርን በመናገር መክበር ስለነበር ነው። በህወሓት ኢህአዴግ ዘመን በዘር መደራጀት እንጀራ ነበር። በዘር መደራጀት መክበሪያ፣ ስልጣን መያዣና ሁሉ ነገር ነበር። ስለዚህ የዚያ ስርዓት ቅሪት የሆነና መንፈሱ ያለቀቀው ኃይል አለ። ይህን ኃይል በአንዴ ታግሎ ለውጥ ማምጣት ስለማይቻል በሂደት እየታገሉና መዋቅር እንዳያገኝ በማድረግ ማክሰም ይቻላል። መዋቅር ከሌለው ብሔሩና ዘሩን በተገኘው አጋጣሚ ሁሉ ቢናገር ክፋት አይኖረውም። በዘር ተደራጅቶ እንዳያጠቃ እስከተደረገ ድረስ ችግር የለውም። በራሱ ማንነት መኩራቱ መብቱ ነው። መታገል የሚገባው በዘሩ የፖለቲካ ድርጅት እንዳይሆን ነው። የዘረኝነት መንፈስ መዋቅራዊ ድልድይ እንዳያገኝ መከልከል አለብን። ምክንያቱም ዘረኝነት መዋቅር ካገኘ የዚች ሀገር መጥፊያ ነው። እስካሁንም ጥቂት መዋቅር አግኝቶ ስለነበር ነው እዚህ አጣብቂኝ ውስጥ የከተተን። ከህግ አንጻር አሁን ላይ መንግስት በዘር መደራጀት፣ የፖለቲካ ፓርቲ መመስረት፣ የተለያዩ ተቋማትን በዘር ማዋቀርን ማገድና መከልከል ያልቻለው ለምን ይመስሎታል?
አቶ ፍሬህይወት፣ ይህን ነገር በሂደት ለማምጣት መጀመሪያ በዘር የተደራጁ ትልልቆቹ ኃይሎች መክሰም አለባቸው። ይሄ ደግሞ አሁን መንግስት ቀለል አድርጎ እያሟሟ ያለው ጉዳይ ይመስለኛል። ለምሳሌ አሁን የብልጽግና ፓርቲ አባል ለመሆን የትኛውም ጎሳ አባል መሆን አይጠይቅም። በፊት ኢህአዴግ የዘር ግንባሮች የፈጠሩት ድርጅት ነበር። ስለዚህ አባል ለመሆን የግድ ብሔር ያስፈልጋል። አሁን ግን ብልጽግና ስለሆነ ቃሉ ብሔርን ሳይሆን ሀሳብን ስለሚወክል አባል ለመሆን የሚያስፈልገው ኢትዮጵያዊነት እንጂ ብሔር አይደለም። ከዚህ አኳያ ሄዶ ሄዶ በዘር መደራጀት አይጠቅምም የሚባልበት ደረጃ ላይ በሁሉም ዘንድ መደረሱ አይቀርም። ይህን ለማለት የሚፈጀው ጊዜ ባይታወቅም ያኔ ይህን የሚከለክል ህግ መውጣቱ ግን አይቀርም። ይህ እንዲሆን እሳቤው አናሳዎች የሚያልሙት ብቻ ሳይሆን ብዙሃኑ የሚጋራው ሊሆንም ይገባል። ይህ ሲሆን በህግ መከልከል ይቻላል። አሁን ግን የኢትዮጵያ መንግስት ድንገት ተነስቶ በህግ ከለክላለሁ ቢል በዘር የተደራጀው ቡድን ከፍ ያለ ኃይል ስላለው ከፍ ያለ ችግር ሊከሰት፣ በዘር በመደራጀት ውስጥ የተጠቀሙ ሰዎች አሁን ላይ ጠንካራ ናቸው። በዘር የተደራጀውን ኃይል አሁኑኑ በህግ አትኑር፣ በህግ አትደራጅ ማለት እርሱ ቀድሞ ስለተደራጀ ቀድሞ ያጠፋል። እዚያ አጣብቂኝ ውስጥ ከመግባት ቀስ ብሎ በሂደት እየሟሸሸ ትክክለኛ በተባለው ጊዜ ከዚህ በኋላ ኢትዮጵያ ውስጥ በዘር መደራጀት አይቻልም ብሎ መናገር የሚቻልበት ጊዜ ይመጣል ብዬ አስባለሁ። ለዚያም ነው አሁን ላይ ጥርጊያ መንገዶች እየተሰሩ ይመስለኛል። ወቅቱ ሲደርስም መንግስት ላይ ጫና ማሳደር ይቻላል። አሁን ግን መንግስትን በዚህ መልኩ መጫን ተገቢ ነው ብዬ አላምንም። የጊዮን መጽሔት ሌላኛው ጥያቄ፣ ከፍ ሲል እንደገለጽከው ኢህአዴግን የመሰለው በዘር የተዋቀረው ድርጅት ከፈረሰ አሁን ያሉት ትንንሽ ድርጅቶች በህግ ለማገድ የሚከብደው ነገር ታዲያ ምንድን ነው? አቶ ፍሬህይወት፣ አዎ፣ ኢህአዴግን የመሰረቱት ዝሆኖች የዘር ድርጅቶች ጠፍቷል። ነገር ግን አስተሳሰቡና በዚያ ሂደት የተጠቀሙት ግለሰቦች አሁንም አልጠፉም። በእነኛ ኃይሎች ውስጥ ያለው አቅም ቀሎ መታየት የለበትም። ምክንያቱም በዘር በመደራጀቱ ተጠቃሚ የሆነው ኃይል ሰልጥኖ የተደራጀ ነው። ለምሳሌ ወደ ልዩ ኃይል ብንመጣ የዘሩን ወይም የብሔሩን ስም ጠርተን ነው ልዩ ኃይል የምንለው። ይሄን ስያሜ ብቻ ነው ብለን ራሳችንን ካላታለልን በስተቀር የተሰራው ነገር ከስያሜ ያለፈ ነው። በዚህ መዋቅር ውስጥ የፈራው political economy ጉልበቱ እስኪሟሽሽ ድረስ ጊዜ ይወስዳል። ስለዚህ በዘር የተደራጀ ኃይል የተጠቀመበት፣ የታጠቀበትና ብዙ ርቀት የሄደበት ሀገር ውስጥ መንግስት በአንዴ ተነስቶ በዘር መደራጀትን ሊያግድ አይችልም። በኢትዮጵያ የእርቅና ሰላም ኮሚሽን ተቋቁሞ ለ3 ዓመታት በስራ ላይ ከቆየ በኋላ ሪፖርት እንኳን ሳያቀርብ እንዲፈርስ ተደርጓል። እርስዎ ደግሞ መፍረሱ ትክክል እንዳልሆነ በቅርቡ ተናግረዋል። ይህን እንዲሉ ያስቻሉት ምንድን ነው? ሁሉም ነገር መለካት ያለበት በውጤት ነው። እንደኔ ምን አሰቡ፣ ምን ተመካከሩ የሚለው የእነርሱ የውስጥ ጉዳይ ነው። ነገር ግን ምንድን ነው መሬት ላይ የሰሩት፣ እርቅ የሚያስፈልጋቸው ኃይሎች ባሉበት ሀገር ላይ ኮሚሽኑ ምን ተግባራዊ ስራ አከናወነ የሚለው መታየት ይኖርበታል። የእርቀ ሰላም ኮሚሽን ወይ ያለውን ሰላም ማስጠበቅ የሚችል ተግባር መስራት ወይም የተጣሉትን ወገኖች የማስታረቅ ተግባር ማከናወን አለበት። ኮሚሽኑን ከዚህ አኳያ ስናየው የነበረንን ሰላም ሳያጠና፣ ቀድሞ የነበረው እርቅ የሚያስፈልጋቸው ብዙ ኃይሎች መታረቅ ሳይችሉ በጦር ኃይል እየተቀጣቀጡ ነው። ኮሚሽኑ አላስቆማቸውም። በምክርና በሀሳብ ደረጃ ብዙ ተሰርቶ ሊሆን ይችላል። በተግባር ግን ምንም የለም። ኢትዮጵያ ውስጥ አንዳንድ ተቋማት ድርጅት ሊቋቋምላቸው ይችላል። ከዚህ አኳያ ትምህርት ቤት ማሰብ ብቻ ነው ስራቸው። ማሰብና ሀሳቡን ለሌሎች መንገር ነው ስራቸው። ኮሚሽኑ ግን በማሰብና በማሰላሰል ላይ የቀረ ስራ እንዲኖረው አይደለም የተቋቋመው። መሬት ላይ የእርቀ ሰላም ሂደትን በተግባር እንዲፈጽም ኃላፊነት የተጣለበት ድርጅት ነው። ለምሳሌ እኔ በግሌ የገጠመኝን ለመናገር ያህል ይህ ኮሚሽን በአግባቡ መሬት ወርዶ እንደ ደቡብ አፍሪካ ለእርቅና ሰላም ቢሰራ ኖሮ የኢትዮጵያ ሕዝብ ላይ 27 ዓመት ሙሉ ተፈጸመ ለተባለው ጥሰት ይቅርታ ለመጠየቅ ዝግጁ ነኝ ያለኝ በጦርነቱ ወቅት ጫካ የነበረው የህወሓት ከፍተኛ ባለስልጣንና የካቢኔ አባል ሰው አለ። የዚህን ሰው ስም መጥቀስ አያስፈልገኝም። ይህ ሰው ከህወሓት ጎን ጫካ የነበረና በመንግስት ስልጣን ላይም የካቢኔ አባል የነበረ ነው። በጠቅላይ ሚኒስትር መለስ ዜናዊ ዘመን ትልቅ ስልጣን የነበረው ነው። በህወሓት ውስጥ ትልልቅ ውሳኔ የወሰኑ ከነበሩ ሰዎች አንዱ የነበረ ሰው ነው። ይህ ጉዳይ እንደ ደቡብ አፍሪካ ወደ እርቅ የሚያመጣ ከሆነ አንዱ የእርቅ ማምጫ መንገድ ጥፋት ያጠፉ ሰዎች ህዝብን ይቅርታ እንዲጠይቁ ማድረግና የህዝብን ቀልብ መሰብሰብ ነው። ህዝብ አንዱ የሚካስበት ነገር ይቅርታ መጠየቅ ስለሆነ በዚያ መልኩ ማድረግ ይቻል ነበር። ነገር ግን ይሄ መሬት ላይ አልታየም። ስለዚህ እኔ የእርቀ ሰላም ኮሚሽኑን ያየሁት በዚያ ደረጃ ነው።